I feel the best right here in this area, okay?
Outer head of the bicep.
But don't freak out when you see these biceps, okay?
ሰላም ጤና ይስጥልኝ፣ እንደምን ቆያችሁ ምርጥ ያሹቢስ ቤተሰቦች። በዛሬ ቪዲዮአችን እንግዲህ በዋነኝነት የ biceps ጡንቻን ለመገንባት የሚያስችሉንን ወሳኝ ነጥቦችና እንዲሁም ደግሞ እድገቱን ሊገድቡ የሚችሉ ነገሮችን ለማሳየት እሞክራለሁ። ከፕሮግራማችን ጅማሮ እስከ ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኩኝ። መልካም ጊዜ ይሆንላችሁ። እንግዲህ ለአንዳንድ ሰዎች biceps ን መገንባት ቀላል ሊሆን ይችላል፣ ለአንዳንዶች ደግሞ ትንሽ ከበድ ሊል ይችላል። እንግዲህ በጥሩ ሁኔታ biceps ኣችሁ እየተገነባ ያላችሁ ካላችሁ ያንን form ወይም ደግሞ ያንን አካሄድ ብትከተሉ እመክራችኋለሁ። ነገር ግን በ biceps እድገት ላይ የተቸገራችሁ ሰዎች ካላችሁ ይሄ ቪዲዮ ለእናንተ ስለሆነ በደንብ አድርጋችሁ እንድትጠቀሙ እጠይቃችኋለሁ። የመጀመሪያው ነገር የ biceps ን ምንነት ማወቅ ያስፈልጋል። ይሄ በኋላ ለምነግራችሁ ጥቅሞች እጅግ በጣም አስፈላጊ ነው። ይሄ ማለት ምን ማለት ነው? Biceps እንደ ደረት አይነት ጡንቻ አይደለም። Biceps እንደ እግር ጡንቻ አይነት አይደለም። Biceps እንደ ትከሻ ጡንቻ አይደለም። Biceps እንደ ጀርባ ጡንቻ አይደለም። ምን ማለት ፈልጌ ነው? Biceps እጅግ በጣም ትንሽ ጡንቻ ነው ከነዚህ ነገሮች አንጻር ስናነጻጽረው። ስለዚህ ለደረታችሁ የምትሰጡትን load ወይም ለደረታችሁ የምትሰጡትን ጫና ለ biceps ኣችሁ የምትሰጡት ከሆነ በአካሄዱ ወይም በ process ኡ ተጠቃሚ ሳይሆን ተጎጂ ነው የምትሆኑት። ከዚህ በተጨማሪ ለጀርባችሁ የምትሰጡትን አይነት ጫናም ደግሞ ለ biceps ኣችሁ መስጠት የለባችሁም። ስለዚህ ለ biceps ኣችሁ በተለይ ለ triceps ኣችሁ እንዲሁም ለ calf muscle ኦቻችሁ፣ ለሆድ ጡንቻዎቻችሁ ጨምሮ ለነዚህ ትንሽ ጡንቻዎች የምትሰጧቸው ጫናዎች የተመጠኑና አግባብ ያላቸው መሆን አለባቸው። ስለዚህ አንዳንድ ሰዎች biceps ኣቸው በከፍተኛ ሁኔታ እንዲያድግ ካላቸው ጉጉት ሊሆን ይችላል፣ ወይም ደግሞ ከፍተኛ ጫና በማድረግ ለውጥ ይመጣል በማለት ሊሆን ይችላል። ከፍተኛ የሆነን ጫናን በእነዚህ ጡንቻዎች ላይ ያሳድራሉ። ስለዚህ ይሄ ጡንቻ እንዳያድግ ትልቁን ሚና እራሳቸው ይጫወታሉ። ስለዚህ የመጀመሪያው ነገር ትክክለኛውን የሆነ ጫና ማሳደር መቻል አለባችሁ። ምን ያህል ጫና የሚለውን ስንመለከት እንግዲህ ጫናው የሚያድርበት ለምሳሌ favorable የሚባሉ ፕሮግራሞች አሉ። በዋነኝነት እንግዲህ push pull leg ን የምትጠቀሙ ከሆነ ከጀርባ ጋር አርጋችሁ ልትሰሩ ትችላላችሁ። እንግዲህ ከጀርባ ጋር አርጋችሁ ስትሰሩ አብዛኞቹ የጀርባ ስራዎች ሁሉም ማለት ይቻላል ለምሳሌ pull up ሊሆን ይችላል፣ row ሊሆን ይችላል። አብዛኞቹ የጀርባ ስራዎች የ biceps ን እገዛ ይፈልጋሉ ወይም ደግሞ እንደ secondary muscle፣ እንደ ሁለተኛ ጡንቻ የ biceps ጡንቻን ይጠቀማሉ። በዚህ ጊዜ እንግዲህ biceps ን እየተጠቀምን እያደከምን የጀርባን ስራ ሰርተናል። So መጨረሻ ላይ ወደ biceps ስራ ስንመጣ አሁንም biceps ን ስድስት ሰባት ስራዎችን በከባባድ load የምንሰራ ከሆነ ቅድም ያልኳችሁን ትንሽ ጡንቻ recover እንዳያደርግ አድርጎ መቀጥቀጥ ወይም ደግሞ መግደል ይሆናል። ስለዚህ ከማደግ ይልቅ መቀጨጭ ወይም ደግሞ እዛው stubborn ሆኖ እንዲቀር እናደርገዋለን። So ይሄንን ለማስተካከል ምን ማድረግ አለብን? ከጀርባ ጋር የምንሰራው ከሆነ በጀርባ ላይ እንደ secondary muscle ተጠቅመነዋል። ከዛ ውጪ ግን ልክ የጀርባን እንደጨረስን ስንጠቀም በዛ ፕሮግራም በዛ ቢባል ሶስት የ biceps ስራዎችን ብቻ መስራት ይኖርብናል። ከሶስት የ biceps ስራዎች በላይ ማስበለጥ የለብንም ማለት ነው። ምክንያቱም ሶስት ስራዎችን በሶስት ዙር ብንሰራቸው በአንድ ቀን ውስጥ በ9 set እንሰራለን ወይም 9 ዙር እንሰራለን ማለት ነው። በሳምንት 2 ቀን ብንሰራው 18 ዙር እንሰራለን። 18 ዙር ለትንሽ ጡንቻ በጣም ሲበዛ ነው። So አንድ ጡንቻ እስከ 24 ድረስ ሊሄድ ይችላል። ግን እንደ biceps ያሉ ጡንቻዎች 18 በጣም በቂያቸው ነው። ስለዚህ ጫና ስናሳድርበት በ18 ዙር በሳምንት ብንሰራው የተሻለ ነው። ይሄ ማለት በቀን ከሶስት ስራ በላይ ባንሰራ የተሻለ ነው። ሁለት ስራም ብናደርገው በቂ ነው። ጥሩ የሆነ የጀርባ ላይ ጫና ያለው ስራ ከሰራን ማለት ነው። ሌላኛው እንግዲህ ቴክኒክ ነው። ቴክኒክ ስንል ምን ማለታችን ነው? Biceps ኣችን ከሁሉም angle እና ከ stretch position ሊያገኙ የሚችሉ ስራዎችን መስራት ይገባናል። ለምሳሌ በቴክኒክ ዙሪያ ላይ የምንሰራቸው ስህተቶች ምንድን ናቸው? አንድ ሰው biceps መስራትን ይፈልጋል። ስለዚህ biceps ን ለመስራት ይጀምራል። ሲጀምር ምን ያደርጋል መሰላችሁ? የ biceps curl ን በዘንግ ይሰራል። ከዛ እሱን ከጨረሰ በኋላ biceps curl ን በ dumbbell ይሰራል። እሱን ከጨረሰ በኋላ biceps curl ን በ cable ይሰራል። እነዚህ ስራዎች በራሳቸው በጣም ጥሩ ስራዎች ናቸው። ነገር ግን ሶስቱም ስራዎች ከተመሳሳይ angle የተመሳሳይ ጡንቻን የሚያሰሩ ይሆናሉ።
በዚህ ጊዜ biceps ኣችን እንዳያድግ ምክንያት ይሆናሉ። ተረድታችሁኛል? ስለዚህ ምን መሆን አለበት? Angle ኡ መቀያየር መቻል አለበት። ለምሳሌ አንደኛው ስራ ከ wide angle ወይም ከሰፊ ከተሰራ ሁለተኛው ስራ ከጠባብ መሰራት አለበት። አንደኛው ስራ ከትከሻችን ወደፊት ገፍቶ ከተሰራ ሁለተኛው ስራ ከትከሻችን ወደኋላ ሄዶ መሰራት መቻል አለበት። እንደዚህ የምናደርግ ከሆነ ከተለያየ angle biceps ኣችንን ማግኘት እንችላለን። ይሄ ደግሞ ተጨባጭ የሆነ የ biceps እድገትና ለውጥ እንዲያመጣላችሁ ያደርጋል። ስለዚህ ይህንን system ብትጠቀሙበት መልካም ነው። መጨረሻ ላይ ይህንን system ልታገኙባቸው የምትችሏቸውን best ስራዎች እነግራችኋለሁ ማለት ነው። ከዛ በመቀጠል እንግዲህ ከዚሁ ጋር ከቴክኒክ ጋር አያይዘን የምንመጣው ነገር ምንድን ነው? ጥሩ ቴክኒክ ለመከተል ጡንቻችንን በ stretch position ሊያሰሩ የሚችሉ ስራዎችን ከሌሎቹ በላይ አስቀድመን መምረጥ ያስፈልጋል። በ stretch position ሊሰሩ የምንችል ስራዎች የትኞቹ ናቸው? እዚህ ቪዲዮ ላይ የምትመለከቷቸው ስራዎች በ stretch position ያሰራሉ። ለምሳሌ እንደ preacher curl ሊሆን ይችላል፣ ወይም incline biceps curl ሊሆን ይችላል፣ ወይም ደግሞ behind cable curl ሊሆን ይችላል። እነዚህ ስራዎች እጅግ በጣም ጠቃሚ የሚባሉ የ biceps ስራዎች ናቸው። ለምን? አንድ ጡንቻ በ stretch position ውስጥ ሲሆን የተሻለ እድገትን promote ስለሚያደርግ ወይም ስለሚያመጣ ማለት ነው። እንግዲህ በመጨረሻ የምናየው ደግሞ biceps ን pump ሊያደርጉ የሚችሉ ስራዎችን መምረጥ አስፈላጊ ነው። እንደነገርኳችሁ ሁልጊዜ ይሄ ግግም ያለ ሰው መሆን የለብንም። ይሄ ማለት ለምሳሌ አንዳንድ ሰው በቀላል ክብደት ነው ጡንቻን የሚገነባው ብሎ ያስባል። አንዳንድ ሰው ደግሞ በከባድ ክብደት ነው ብሎ ያስባል። ስለዚህ አንደኛው ፕሮግራም ላይ ብቻ stuck አድርገን መቀጠል ተገቢ አይደለም። ለምሳሌ እስከዛሬ በከባድ ብረት እየሰራን ለውጥ አልመጣ ካለን በቀላል ብረት መስራት ሊሆን ይችላል። በቀላል ብረት ደግሞ ሰርተን ለውጥ አልመጣ ካለን በከባድ ብረት ሊሆን ይችላል። ነገር ግን እንደኔ የምሰጣችሁ suggestion ምንድነው? እነዚህን በማጣመር መጠቀም የተሻለ የጡንቻ እድገት እንዲመጣላችሁ ያደርጋል። ምን ለማለት ፈልጌ ነው? ለምሳሌ የ biceps ስራን ስትሰሩ pumping እንዲያመጣላችሁ ከ10 እስከ 12 ወይም ከ12 እስከ 15 ያሉ range ኦችን በቀላል ክብደት እስከ 10 እስከ 15 ድግግሞሽን ብትሰሩ ጥሩ የሆነ blood flow ወደ ጡንቻችሁ ማምጣት ትችላላችሁ። አንዳንድ ጊዜ ደግሞ በመሃል ደግሞ ጡንቻችሁ ላይ ጫና ሊያመጣ የሚችል ከ5 እስከ 8 ባለው ድግግሞሽ ደግሞ ብትሰሩ ከበድ ባለ ክብደት ጡንቻችሁ ላይ በቂ ጫና ማሳደር ትችላላችሁ ማለት ነው። ስለዚህ ከቀላል ክብደትም ከከባድ ክብደትም ተጠቃሚ ትሆናላችሁ ማለት ነው። So አንዱ ላይ focus ከማድረግ ይልቅ ሁለቱንም ቀላቅሎ መጠቀም የ biceps እድገትን በጥሩ ሁኔታ እንዲቀጥል ያደርጋል። ግን አሁንም ደጋግሜ ደጋግሜ የማሳስባችሁ biceps ኣችሁ ላይ ከፍተኛ ጫና አታድርጉበት። ልክ እንደ ጀርባ፣ ልክ እንደ ደረት፣ ልክ እንደ እግራችሁ። ምክንያቱም biceps ትንሽዬ ጡንቻ ነው። ያምራል፣ focus ይሰጣል፣ ጥሩ ምልከታን ያመጣል። ግን መርሳት የሌለባችሁ ትንሽ ጡንቻ ነው። ስለዚህ ከአቅሙ በላይ load፣ ከአቅሙ በላይ ክብደት፣ ከአቅሙ በላይ ድግግሞሽ፣ ከአቅሙ በላይ ዙር ማሸከም መቻል የለባችሁም ማለት ነው። ተረድታችሁኛል? ስለዚህ ይሄንን አሰራር ከተገቢ የሆነ አመጋገብ ከተገቢ የሆነ የስፖርት ፕሮግራም ጋር ብታጣምሩት በጥሩ ሁኔታ biceps ኣችሁን ለመገንባት ትችላላችሁ። I hope ከዚህ ቀደም የነበሩትንም biceps ላይ የተሰሩ ቪዲዮዎችን ብትመለከቷቸው በጥሩ ሁኔታ ይረዷችኋል ብዬ አስባለሁ። ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ ይሆንላችሁ። Bye bye።